አትመልስ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 39። የዚህ ሕግ ዋና መልእክት ትዕግስት ነው። በመታገስ ወደ ኃጢአት ተግባር ሊያመራ የሚችለውን ሁኔታና ወደ ውድቀት የሚያደርሰውን የሥጋ ግፊትን መቆጣጠር ይቻላል። ለሚያጋጥም ክፉ ፈተና በችኩልነት፣ በግልፍተኝነት የሚደረግ አጸፋ ወይም በክፉ መቃወም በዚህ ሕግ መሰረት የተከለከለ ነው። በሌላ በኩል ይህ ሕግ በቀልን የሚቃወም ነው። አትበቀሉ፣ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ በማለት ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች የጻፈው በወንጌል መድኃኒታችን ኢየሱስ ክርስቶስ ክፉውን በክፉ አትቃወም በማለት ካስተማረው በመነሳት ነው። ክፉውን በክፉ አለመቃወም ማለት ክፉውን ግብር በክፉ ግብር አለመቃወም፣ በጠቅላላው አለመበቀል ማለት ነው። ለዚህ ነው ቅዱስ ጳውሎስ ለማንም ስለ ክፉ ፈንታ ክፉን አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁን አትበቀሉ፣ ለቁጣ ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና በማለት የተናገረው ነው። ሮሜ 12 ከቁጥር 19። ስለዚህ ክፉውን በመልካም ማሸነፍ እንጂ በክፉ እንዳንሸነፍ ክፉውን ሐሳብ ከእኛ ማራቅ ይገባናልና።